እንደሚታወቀው ፈረንሳዮች በቀጣዩ አፕሪል ወር አዲስ ፕሬዝዳንታቸውን ይመርጣሉ። ሆኖም ግን አብዛኞቹ የፈረንሳይ ዜጎች አሁን ባሉት የሀገሪቱ እጩ ተፎካካሪዎች ደስተኞች አይደሉም። እናም አይናቸውን "Yes we can" በሚል መፈክር ወደ ቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ላይ አነጣጥረዋል። ታዲያም ዝም ብለው አልተቀመጡም። ሀሳባቸውን እውን ለማድረግ petition በማሰባሰብ ላይ ሲሆኑ 1 ሚሊዮን ፊርማዎችን ለማግኘትና የቀድሞ የዩኤስ ፕሬዝዳንትን ለማሳመን ከፍተኛ ጥረት እያደረጉ ናቸው። በቅርብ ጊዜያቶችም 500 ያህል የባራክ ኦባማ ፖስተሮችን በየጎዳናዎች ላይ በመለጠፍ የ petition website ኡን ፈረንሳዊያን እንዲጎበኙ እያስተዋወቁ ይገኛሉ። ፖስተሮቹም "Yes we can" የሚል ጽሑፍ የሰፈረባቸው ሲሆን በየ website ኡም ለውቧ ሀገራችን የውጭ ፕሬዝዳንት እንድንመርጥ እንዲፈቀድልን ከፍተኛ አብዮት መፍጠር አለብን። ለዚህ ደግሞ ትክክለኛው ሰው ባራክ ሁሴን ኦባማ ነው። እናም ኦባማ የአሜሪካ ፕሬዝዳንት ሁለተኛ የስልጣን ዘመኑን በማጠናቀቁ የእኛ ፕሬዝዳንት ማድረግ እንችላለን በማለት ከፍተኛ ቅስቀሳ እያደረጉ ይገኛሉ። ሆኖም ግን ባራክ ሁሴን ኦባማ መጀመሪያ ፕሬዝዳንት ለመሆን ፈረንሳይኛ ቋንቋ መማርና ማወቅ እንዲሁም ዜግነት ማግኘት ይጠበቅባቸዋል። የፈረንሳይ ሕዝብ አካሄድን የሀገሪቱ ፖለቲሽያኖችና ባለስልጣናት joke እንደሆነ እየገለጹ ሲሆን፣ ሆኖም ግን በመጠኑም ቢሆን በፈረንሳይ የፖለቲካ አስተዳደር ላይ ለውጥ ማምጣት እንዳለብን አሳይቶናል ሲሉ ገልጸዋል። ዘገባዎች ግን ከፍተኛ የሆነ መረበሽና ውጥረት ውስጥ መግባታቸውን እያራገቡ ይገኛሉ።